በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኚልን ድንግል ለምኚልን፣ ለምኚልን ድንግል ለምኚልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች የጻድቃን የሰማዕታት ወዳጆች ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? ውድ የኃያሉ የልዑል እግዚአብሔር ቤተሰቦች እንኳን ለእናታችን ለቅድስት ድንግል ማርያም በዓለ ዕርገት በሰላም በፍቅር አደረሳችሁ አደረሰን፣ አሜን። እነሆ መንፈሳዊ ካነበብኩት የብርሃን እናት ጸሐፊ ዲያቆን ሄኖክ ኃይሌ። እንደ እግዚአብሔር መልካምና ቅዱስ ፈቃድ እንዲህ አነባለሁ። መዝሙረ ድንግል። የልጇን መስቀል ተሸክማችሁ ለማርያም ዘምሩ፣ ለማርያም ዘምሩ ይላል ቅዱስ ያሬድ። ኤልሳቤጥ ሀገር አቋርጣ ልትጎበኛት ከናዝሬት ድረስ የመጣችውን ድንግል ማርያምን ልትቀበላት ወጣች። ሆኖም በእርሷ ላይ የሞላባት መንፈስ ቅዱስ ወደ እርሷ የመጣችው ለወትሮ የምታውቃት ዘመዷ ብላቴናዋ ማርያም እንዳልሆነች ገለጠላት። መልኳ ባይለወጥም፣ ዕድሜዋ ባይጨምርም፣ ድምጿ ባይቀየርም ዛሬ ልትጠይቃት የመጣችው ግን ቀድማ የምታውቃት ማርያም እንዳልሆነች ግን ገና ድምጿን ስትሰማ በእርሷ ሰውነት ላይ በወረደው ጸጋና በማኅፀኗ በሆነው ነገር አውቃለች። እንደ ወትሮ አጠራሯ ማርያም ሆይ ብላ አትጠራት ነገር ክብሩ አስጨነቃት። ደህና ነሽ ወይ አትላት ነበር። ፈጣሪ ያደረባት ቅድስት ደህንነቷ እንዴት ይጠየቃል? እንዴት ውለሽ እንዴት አደርሽ አትላትም። አውሎ የሚያሳድረው ጌታ በሆዷ ውስጥ ነው። ኤልሳቤጥ ድንግል ማርያምን ትጠራበት ስም ትቀበልበት ሰላምታ አጣች። ቅዱስ ኤፍሬም እንዲህ ይላል፣ ጌታ ሆይ እናትህን ማን ብለን እንጥራት? ድንግል እንዳንላት ጸንሳ አገኘናት፣ እናት እንዳንላት ድንግል ሆና አየናት። እናትን መጥራት እንዲህ ካስቸገረም አንተንማ በምን ስም እንጠራሃለን? እንዳለው ኤልሳቤጥ ድንግል ማርያምን ለመጥራት ማን ብዬ ልጥራው ስምሽን፣ ማን ብዬ ልጥራው ስምሽን በሚለው የእናቶቻችን መዝሙር አይነት መጠበብ ተጠበበች። ዘመድን በቤት መቀበልና ማስተናገድ ቀላል ነው። የአምላክ እናትን መቀበል ግን ያስጨንቃል።
እግዚአብሔር ከነማደሪያው ንጉሥ ከነዙፋኑ ቤቷ የመጣባት ኤልሳቤጥ የገጠማት ነገር ይህ ነበር። ይህን አይነቱን ጭንቀት በአንድ ወቅት ንጉሡ ቅዱስ ዳዊት ተጨንቆት ነበር። ወደ ቤትህ የእግዚአብሔር ማደሪያ ታቦት እየመጣ ነው ብለው ሲነግሩት በፍርሃት ተውጦ የእግዚአብሔር ታቦት እንዴት ወደ እኔ ይመጣል ብሎ የሚይዝ የሚጨብጠው ጠፍቶት ነበር። ታቦቱን ሲያይ ግን ፍርሃቱ ሁሉ ጠፍቶ ሚስቱ ሜልኮል እስክትንቀው ድረስ በታቦቱ ፊት እየዘለለ ዘምሮ ነበር። ኤልሳቤጥም ድንግሊቱን ስታይ እንደ ዳዊት የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ዳዊት በታቦቱ ፊት እንደዘለለም በኤልሳቤጥ ሆድ ውስጥ ያለው ዮሐንስ በደስታ ዘለለ።
ምን ሰማዩን ሕዝብ በማኅፀን ሳለ፣ በማኅፀን ሳለ ሕፃን ወለነብይ ለክብር የተጠራ፣ ለክብር የተጠራ፣ እንደ አንበሳ ጥጃ ያዘለለ ደስታ፣ ያዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ።
ከመጀመሪያው የታቦቱ አገልጋይ የአሮን ሚስት ጋር በስም አንድ የሆነችው ኤልሳቤጥ የካህን ሚስት እንደመሆኗ የእግዚአብሔርን ታቦት ክብር በሚገባ ታውቃለችና የእግዚአብሔር ማደሪያ ድንግል ስትመጣ የምታደርገው ጠፋት። ኤልሳቤጥ ለድንግሊቱ አቀባበል ልታደርግ ስትል የምትናገርበት ሰላምታ መንፈስ ቅዱስ በአፏ አደረገላት። በታላቅ ድምፅ ጮኻ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው አለች። ይህ ሰላምታ ለድንግል ማርያም ሲቀርብ ለሁለተኛ ጊዜ ነው። ቅዱስ ገብርኤል ባበሰራት ጊዜ አንቺ የተባረክሽ ነሽ ብሏት ነበር።
በሰማይ ኤልሳቤጥ በምድር፣ በሰማይ ኤልሳቤጥ በምድር፣ ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር።
ኤልሳቤጥ የቅዱስ ገብርኤልን ሰላምታ ደጋግማ ተናግራ የማኅፀንሽን ፍሬ የተባረከ ነው ብላ አከለችበት። ገብርኤል ስትጸንስ በፊት የተናገረው ነበርና ኤልሳቤጥ ከጸነሰች በኋላ የሚሆን ስንኝ ጨመረችበት። እንዴት ያለ ድንቅ ነገር ነው! ሰውና መላእክት ለድንግል ማርያም ስንኝ እየተቀባበሉ መዝሙር ሲያወጡላት ኑ ተመልከቱ። የገብርኤልና የኤልሳቤጥ ንግግር መመሳሰል ድንግል ማርያም በሰማይም በምድርም በሰውም በመላእክትም በአንድ አይነት ቃል የምትመሰገን መሆኗን የሚያስረዳ ክስተት ሆነ። በዘወትር የአባታችን ሆይ ጸሎታችን ላይ አባቶቻችን ለድንግል ማርያም ሰላምታ እንደምናደርስ ሥርዓት ሰርተዋል። አባታችን ሆይ ከወንጌል የተገኘ ጸሎት እንደሆነ ሁሉ እመቤታችን ሆይ የሚለው ሰላምታም ከዚያው ከወንጌል ቃል በቃል የተገኘ ጸሎት ነው። ክርስቶስም አባታችን ሆይ በሉ አለ እንጂ ከአባታችን ሆይ በቀር ሌላ ነገር እንዳትሉ አላለም። እንደ ዳዊት ያሉ ነቢያት የእግዚአብሔር ከተማ ለነበረችው ለኢየሩሳሌም እንደዘመሩ እኛም የእግዚአብሔር ማደሪያ ለመሆን ለተመረጠችው ድንግል እንዘምራለን። ኤልሳቤጥ እናትና ልጅን አከታትላ አንቺ የተባረክሽ ነሽ የማኅፀንሽን ፍሬ የተባረከ ነው ብላ አብራ እንዳመሰገነች እኛም ድንግሊቱን ከማኅፀኗ ፍሬ ጋር አብረን እናመሰግናለን። ቅዱስ አባ ጊዮርጊስም ለእግዚአብሔር ተገዙ ስሙንም ጥሩ እናቱን ሳታስቀሩ እንዳለ ድንግሊቱን ከፍሬዋ ጋር ዙፋኑንም ከንጉሱ ጋር አብረን እንጠራለን። ከሙሴ ጋር ሕዝቡን በእግዚአብሔርም በባሪያውም በሙሴ አመኑ ተብሎ እንዲነገርለት የፈቀደ አምላክ እርሱን በማመን ለማርያም እንገዛ ስንል አይቃወመንም። ኦሪት ዘጸአት ምዕራፍ 14 ቁጥር 31። ከዳዊት ጋር ስለ እኔም ስለ ባሪያዬም ስለ ዳዊት ይህችን ከተማን አድናታለሁ ብሎ ራሱን ከባሪያው ጋር የጠራ አምላክ እግዚኦ መሐረነ ክርስቶስ በእንተ ማርያም መሐረነ ክርስቶስ ብለን ከእናቱ ጋር ስንጠራውስ አይሰማንም አይምሰላችሁ? አይሰማን ይመስላችኋል? ለነገሩ እንኳን ስለ ማርያም በእንተ ጸላኢ ስለ ጠላት ዳቢሎስ ብለን እርሱን ታሳፍረው ዘንድ ማረን ብንለውም ይሰማናል። ሁለተኛ ነገሥት ምዕራፍ 19 ቁጥር 34። ይህን በኤልሳቤጥ ላይ ያደረ መንፈስ ቅዱስ አንቺ የተባረክሽ ነሽ የማኅፀንሽን ፍሬ የተባረከ ነው አሰኝቶ አስተምሮናል። ለአባታችን ለእመቤታችን ሰላምታ ለማቅረብ አባቶቻችን ምን እንበላት ብለው አልተጨነቁም። ምንም አይነት ቅኔ ብናወጣ ለእመቤታችን ከእግዚአብሔር ከተላከላት ከገብርኤል ሰላምታ በላይ የተሻለ ሰላምታ ልናቀርብላት አንችልም። ስለዚህ ኤልሳቤጥ እንደተዋሰችው ተውሰን በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን እያልን እናመሰግናታለን።
ደስ ይበልሽ በገብርኤል ሰላምታ ባንቺ ስላደረ የዓለም ሁሉ ጌታ፣ ባንቺ ስላደረ የዓለም ሁሉ ጌታ።
ድንግል ሆይ የእኛን ምስጋና ለአንቺ ይሆናል ብለን አስቀድመን አናቀርብልሽም። ብርሃናዊ መልአክ ከራማ ድረስ ወርዶ ባቀረበልሽ ሰላምታ እግዚአብሔር ልኮት በነገረሽ ውብ ምስጋና ግን ምስጋናሽን እንጀምራለን። ገብርኤል ደስ ይበልሽ የተባረክሽ ነሽ ስላላት እኔ ደስ ይበልሽ አልላትም የሚል ሰው ካለ በዚህ አቋሙ መላእክት ቅዱስ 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 ብለው ያመሰገኑትን አምላክ ቅዱስ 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 ብሎስ እንዴት ሊያመሰግነው ይችላል?
ሰላም ለኪ ያለ በክብር ሰገደላት፣ ሰላም ለኪ ያለ በክብር ሰገደላት ለድንግል ማርያም ቅድስና ላላት፣ ለድንግል ማርያም ቅድስና ላላት የአምላክ እናት ልትሆን አንቺ ተመርጠሻል። የአምላክ እናት ልትሆን አንቺ ተመርጠሻል። አትፍሪ ማርያም ልዑል ያጸናሻል። አትፍሪ ማርያም ልዑል ያጸናሻል።
ኤልሳቤጥ ክርስቶስን የድንግል ማርያም ፍሬ ብላ ጠራችው። በእርግጥም ያለ ወንድ ዘር በመንፈስ ቅዱስ ግብር የጸነሰችው ልጇ ስለሆነ ክርስቶስ የድንግል ማርያም የማኅፀኗ ፍሬ ነው። ቅዱስ ጳውሎስ እግዚአብሔር ከሴት የተወለደ ልጁን ላከ እንዳለ ክርስቶስ ከወንድ ያልተገኘ ከሴት ብቻ የተወለደ ነውና ለድንግሊቱ የማኅፀንሽ ፍሬ መባል ይገባታል። ቅዱስ ጎርጎርዮስ ዘእንዚናዙ ክርስቶስ ከወንድና ከሴት ሩካቤ ቢወለድ ኑሮ ብዙ ሰዎች አምላክነቱን በካዱና ሐሰት ነው ባሉ ነበር።
ስለዚህ እነሆ ከብቻዋ ከድንግል ተወለደ ብሏል። እርሱ ከወንድና ከሴት ፈቃድ ቢወለድ ኑሮ በክርስቶስ ክርስቲያን የተባልን እኛም በጥምቀት ያለ ዘር ስለመወለዳችን ከእግዚአብሔር ተወለዱ እንጂ ከደም ወይም ከሥጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም የሚለውን የወንጌል ቃል ለመጥቀስ ድፍረት ባጣን ነበር። ሆኖም ክርስቶስ ከአንዲቱ ሴት ብቻ የተወለደ የድንግል ማርያም የማኅፀኗ ፍሬ ነው። ገላትያ ምዕራፍ 4 ቁጥር 4፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 13። እንደሚታወቀው ሞት የመጣው ሔዋን በውስጡ ሰይጣን ከሞላበት እባብ ጋር ስለ ዛፍ ፍሬ ንግግር ጀምራ ነበር። አሁን ግን ሁለተኛዋ ሔዋን ድንግል ማርያም መንፈስ ቅዱስ ከሞላባት ኤልሳቤጥ ጋር ሕይወትን ስለሚሰጥ የማኅፀን ፍሬ መነጋገር ጀመሩ። ይህ ፍሬ ሞትን የሚያመጣ ሳይሆን ሞትን የሚገድል ፍሬ ነው። ለሰው ልጆችም ሕይወትን የሚሰጥ የሕይወት ዛፍ ፍሬ ነው። ይህ ፍሬ እርቃንን የሚገልጥ ሳይሆን ለሚበሉት ሁሉ ልብስ የሚሆን፣ መርገምን የሚያመጣ ሳይሆን በረከትን የሚያድል ፍሬ ነው። ስለዚህ ኤልሳቤጥ ያልተገረመችውን አዲሲቱን ሔዋን ድንግል ማርያምን ሕይወት ከሚሰጠው ፍሬዋ ጋር ባየቻት ጊዜ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው አለቻት።
አማን በአማን አማን በጽዮን አማን በአማን አማን በጽዮን የማኅፀንሽ ፍሬ ማረከው ልቤን አማን በአማን።
ኤልሳቤጥ መንፈስ ቅዱስ ሲሞላባት የድንግል ማርያምን ዝምድና ጨርሶ ዘነጋችው። አሮጊት እንደመሆኗ በዕድሜ በምታንሳት ዘመዷ መጠየቅ የሚገባት መሆኗንም ከቁጥር አላስገባችውም። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላ በድንግሊቱ ለመጎብኘት ያልተገባች መሆኗን መሰከረች። መንፈስ ቅዱስ ሲሞላብህ አንተ በድንግል ማርያም ፊት ምን ያህል ትንሽ እንደሆንክ ይገባሃል። እግዚአብሔር እናቱ እንድትሆን የመረጣትን ንግሥት ክብሯን ስትረዳ ሰማይና ምድር የእግሯ አጣቢ እንኳን እንደማያህሉ ትገነዘባለህና ወደ ትቢያው አንተነትህ መምጣቷ ያስጨንቅሃል። ብቻ አንተ ቅዱስ መንፈስህ ከኔ ላይ አትውሰድብኝ ብለህ እንደ ዳዊት ለምነው እንጂ ድንግሊቱ እኔ ማነኝ አሰኝታ እንደ ኤልሳቤጥ ራስህን ወደ ማወቅ ጸጋ ታደርሳለች።
ድንግል ሆይ ወደ እኔ ትመጪ ዘንድ እንዴት ይሆናል? እመቤቴ ወደ እኔ ትመጪ ዘንድ እንዴት ይሆናል? ደካማ ነኝ እኔ ምግባሬ ይጎድለኛል። ደካማ ነኝ እኔ ምግባሬ ይጎድለኛል።
አንዳንድ አሳዛኝ ሰው ድንግል ማርያምን እንደኔ ሰው እኮ ናት የሚል ምክንያት በማቅረብ ከእርሱ በምንም የማትለይ እንደሆነች ሊከራከርና ክብሯን ሊያሳንስ ይሞክራል። ወዳጄ፣ እውነት አንተ እንደ እርሷ ነህ? ብርሃናዊ መልአክ ከፊትህ ቆሞ አመስግኖህ ያውቃል? እንኳንስ ከሰማይ የተላከ እንግዳ መልአክ ቀርቶ አብሮህ ያለውን ጠባቂ መልአክንስ አይተኸዋት ታውቃለህን? እንደ ድንግሊቱ የመላእክትን ዝማሬ ከሆድህ ውስጥ ሰምተሃል? እግዚአብሔር እንኳንስ በአንተ ሊያድር በሕልምህ እንኳን አነጋግሮህ ያውቃል? እውነቱን ንገረኝ ካልከኝ እንኳን ሊወለድብህ በቃል ሊያነጋግርህም አልመረጠህም። በዚህ ትዕቢትህ ከጸናህ ደግሞ ለሰማዩም እፈራልሃለሁ። በሰማይ በእግዚአብሔር ፊት ቁም ብትባል ስለ ድንግሊቱ አሁን የተናገርከውን ነገር ከፊቱ ደግመህ ትለዋለህን? እግዚአብሔርን እናትህ ከኔ በምንም አትበልጥም ልትለው ትደፍራለህን? በክንፎቻቸው ተሸፍነው የሚያመሰግኑት በንጽሕናቸው ወንድሞቿ የተባሉት ኪሩቤልና ሱራፌል እንኳን እንዲህ ሊሏት አይደፍሩም። ይህ አይነቱ አነጋገር እግዚአብሔር በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹም ቅን እግዚአብሔርንም የሚፈራ ከክፋትም የራቀ ሰው የለም ብሎ ሲነግረው እግዚአብሔር ደስ የተሰኘበትን ጻድቅ ሰው የኢዮብን ክብር ለማሳነስ ምክንያት ከደረደረው ከዲያብሎስ ንግግር ጋር ተመሳሳይ ነውና አስተውለህ ተናገር። መጽሐፈ ኢዮብ ምዕራፍ 1 ቁጥር 8። ይህ አይነቱ ሰው ድንግል ማርያም በተፈጥሮ ሰው መሆኗን አይቶ እንዲህ የሚል ከሆነ እንደ ኤልሳቤጥ እንዲህ የሚል ከሆነ እንደ ኤልሳቤጥ የቅርብ ዘመዱ ብትሆን ኑሮ ምን ሊላት እንደሚችል መገመት አይከብድም። መንፈስ ቅዱስ ሲቀርብህ ግን ድንግል ማርያምን እንኳን በሰውነቷ ከፍጡራን እንደማትበልጥ እንደ አንዲቱ አድርገህ ልታስባት ይቅርና እንደ ኤልሳቤጥ የቅርብ የሥጋ ዘመድህ ብትሆንም እንኳን ወደ እኔ ልትመጪ እኔ ማነኝ ትላታለህ። ኤልሳቤጥን እንዴት ይሆንልኛል ያሰኛት ዝምድናዋ ሳይሆን ድንግል ማርያም የጌታዋ እናት መሆኗን ማወቋ ነው። በመንፈስ ቅዱስ ተሞልታ አይገባኝም ያለችውም በጌታ እናት መጎብኘቷን ነበር። በእርግጥ ኤልሳቤጥ ምን አይነት ሴት ነበረች? በአምላክ እናት ለመጎብኘት የማይገባኝ ነኝ ስትልስ የመንፈሳዊ ሕይወት ደረጃዋ ምን ላይ ነበረ? የጌታን እናት የማያስቀርብ የከፋ ኃጢአት ኑሮባት ይሆን?
የጌታ እናት የመድኃኔዓለም ነይ ማርያም፣ የጌታ እናት የመድኃኔዓለም ነይ ማርያም።
የሉቃስ ወንጌል ስለ ዘካርያስና ኤልሳቤጥ ሲናገር ሁለቱም በጌታ ትእዛዛትና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ ይላል። የሉቃስ ወንጌል ምዕራፍ 1 ቁጥር 6። ባልና ሚስቱ ልጅ አልባ ትዳር ውስጥ እየኖሩም እንኳን አንዳች ሳያጉረመርሙ ልብን በሚመረምረው በእግዚአብሔር ፊት ጻድቃን ሆነው ተገኝተዋል። ጻድቋ ኤልሳቤጥ ድንግል ማርያም ወደ ቤቷ ስትመጣ ግን የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ቅዱስ ጴጥሮስ ጻድቅም በጭንቅ የሚድን ከሆነ አመፀኛውና ኃጢአተኛው ወዴት ይታይ ዘንድ አለው እንዳለ ድንግል ማርያምን እንደ ኤልሳቤጥ ያለች ጻድቅ በጭንቅ የምትቀበላት ከሆነ እንደኛ አይነቱ አመፀኛና ኃጢአተኛ ወዴት ይታይ ዘንድ አለው? አንደኛ ጴጥሮስ ምዕራፍ 4 ቁጥር 18። ቅድስት ኤልሳቤጥ ያለ ነቀፋ ጻድቅ ሆና ወደ እኔ ትመጪ ዘንድ እንዴት ይሆንልኛል ካለች ብዙ የሚነቀፍ ሕይወት ያለን እኛ ለድንግል ማርያም ምን እንበላት? ምንስ እንላት ይሆን? ጻድቃን እንኳን አንቺን ሲያዩ እኔ ማነኝ የሚሉልሽ ድንግል ወይ አንቺ ወደ እኛ ትመጪ ዘንድ እኛ ማነን? በኃጢአት ባህር ወደምንዋኘው ወደ እኛ ትመጪ ዘንድ ቤታችንስ ምንድን ነው? ወደ እኛ ባትመጭም እንኳን ቅር አንሰኝም። የሰውነትሽ ጥላ የልብስሽ ጫፍ ይበቃናል። ነቢዩ ኤልሳዕ መምህሩ ኤልያስ በሌለበት በመጎናጸፊያው ብቻ ተአምር እንደሰራ፣ ጴጥሮስ በጥላው ብቻ፣ ጳውሎስ በጨርቁ ብቻ ይፈውስ እንደነበረ የአምላክ እናት የሆንሽ አንቺ ጥላሽ ብቻ ቢያርፍብን የለበሽው ሰበን ቢዳስሰን ይበቃናል። አንደኛ ነገሥት ምዕራፍ 2 ቁጥር 14፣ የሐዋርያት ሥራ ምዕራፍ 5 ቁጥር 15፣ የሐዋርያት ሥራ ምዕራፍ 19 ቁጥር 11። እግርሽ የረገጠውን ስፍራ ብንልስም ይበቃናል ይላል ቅዱስ አባታችን አባ ጊዮርጊስ ዘጋስጫ።
ይቅርታን የምታሰጥ ብላቴና ጥላዋ ይነካኝ ዘንድ ማን ባድለኝ? የብርሃን ልጅ ወደ ሄደችበት እከተላት ዘንድ ማን ባድለኝ? የእግሯን ጫማ ስመው ዘንድ ማን በሰጠኝ? በእርግጥ ኤልሳቤጥ ወደ እኔ ትመጪ ዘንድ እንዴት ይሆናል ብላ በመናገሯ ለእኛ ኃጢአተኞቹ ለድንግሊቱ እንዴት መዘመር እንዳለብን አስተማረችን። ኤልሳቤጥን የቃኘ መንፈስ ቅዱስ ያሰኛቸው መንፈስ ቅዱስ የቃኛቸው አባቶቻችንም እነ ቅዱስ አባ ጊዮርጊስ አርጋኖን ድንግልን የመሰለ የምስጋና መጽሐፍ ጽፈው ሲጨርሱ እመቤቴ ሆይ ይህንን የጻፍኩት ደስ የሚያሰኝ መስሎኝ ነውና ይቅር በይኝ የሚሉት ኤልሳቤጥ ቃኝታ በሰጠቻቸው እንዴት ይሆንልኛል የሚል የትህትና በገና እየዘመሩ ስለሆነ ነው። ድንግሊቱም ለመምጣት እግሯን የሚያቀናት አንቺ ማነሽ ወደሚሏት ትዕቢተኞች ሳይሆን እኔ ማነኝ ወደሚሉት ትሑታን ነው። ድንግሊቱ ወደ አንተ ልትመጣ እንደማይገባ ማሰብ ከጀመርክ እንደ ኤልሳቤጥ መንፈስ ቅዱስ ቀርቦሃል ማለት ነው። አያቶቿ በሕልማቸው በጨረቃ ተመስላ ያዩት አባቶቻችንም ሶሊያና ብለው የሚጠሯት ድንግል ማርያም ጨረቃ በሌሊት ለሚመላለሱ ሰዎች እንደምታበራ በኃጢአት ጨለማ ለምንዳክር ለሁላችን ተስፋችን ናትና የጌታዬ እናት ወደ እኔ ልትመጪ እኔ ማነኝ የሚለው ቃል የኃጢአተኞች መጽናኛ መዝሙራችን ርዕስ ነው። ትሕትናዋን እናወድሳለን፣ ድንግልናዋን እናደንቃለን። ድሃ ኃጢአተኞች ነንና ርኅራኄዋን ግን አብልጠን መስማት እንወዳለን። በእርግጥም ድንግል ማርያም ለኃጢአት ቁስለኞች የምትራራና ቅርባቸው እንደሆነች የብዙዎች ሕይወት ያሳያል። ሌላው ቢቀር ይህንን መጽሐፍ የጻፍኩት ጽኑ ቁስለኛ ታካሚዋ እኔው ምስክር ነኝ። የጌታዬ እናት የሚለው መንፈስ ቅዱስ የተሞላ የኤልሳቤጥ ንግግርስ ምንኛ የጣፈጠ ነው! በዕድሜ ልጇ ልትሆን የምትችለዋን ዘመዷ በስሟ መጥራትን ትታ የጌታዬ እናት ብላ እንድትጠራት ያደረጋትስ እንዴት ያለ መገለጥ ነው! አምላክን ከጸነሰችና ከወለደች በኋላስ ድንግል ማርያምን በቀድሞ ስሟ ማርያም ብላ ማርያም ብቻ ብሎ ሊጠራት የሚደፍር ማን ነው? የጌታዬ እናት፣ የፈጣሪ እናት፣ የአምላኬ እናት፣ የመድኃኒቴ እናት፣ የብርሃን እናት፣ የበጉ እናት፣ የአዶናይ እናት፣ የሙሽራው እናት ሊላት የማይቻለውስ መንፈስ ቅዱስ ምን ያህል የራቀው ሰው ነው? መንፈስ ቅዱስ በኤልሳቤጥ አንደበት የገለጠው የጌታዬ እናት የሚለው የድንግል ማርያም ስም በውስጡ ጥልቅ የነገረ መለኮታዊ ሐሳብን የያዘ አጠራር ሲሆን በዚህ መጽሐፍ ስም አጠራራቸው አይታወቅና በየክፍለ ዘመናቱ የተነሱ መናፍቃን የተረቱበት መዶሻ የሆነ ቃል ነው። ቅዱስ ዮሐንስ በወንጌሉ የገለጠው ቃል ሥጋ ሆነ በእኛም አደረ የሚለው የአምላክ ሰው መሆን ምስጢረ ተዋህዶ የተፈጸመው በድንግል ማርያም ማኅፀን ውስጥ እንደሆነ ይታወቃል። አምላክና ሰው በማኅፀኗ ከተዋሃዱ ጀምሮ የሰው ባህሪ ከመለኮት ባህሪ የተለየበት ቅጽበት የለምና ድንግል ማርያም የጸነሰችውና የወለደችው አምላክን በመሆኑ የአምላክ እናት መባል ይገባታል። ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ልጁን ላከ በማለት ድንግል ማርያም የወለደችው የእግዚአብሔርን ልጅ መሆኑን አረጋግጧል። ገላትያ ምዕራፍ 4 ቁጥር 4።
ሐዋርያው የላከው ልጁ ከሴት ተወለደ በማለት ፈንታ ከሴት የተወለደ ልጁን ላከ ብሎ መናገሩ የላከው ከተወለደ በኋላ ነው ወይ የሚል ጥያቄን ይፈጥራል። ሆኖም ሐዋርያው በዚህ ንግግሩ በሥጋና በመለኮት መካከል ከተዋህዶ በኋላ መቀዳደም እንደሌለና ዘመን የማይቆጠርለት መለኮት ዘመን ሲቆጠርለት ቅድመ ዓለም ያልነበረ ሥጋም በቅድምና ያለ መሆኑን አሳይቷል። አምላክ በሥጋ ከመገለጡ በፊት የተጻፈው እግዚአብሔር ለሥራው የመንገዱ መጀመሪያ አድርጎ ፈጠረኝ የሚለው ብዙዎች የሳቱበት ቃልም ትርጓሜው ከዚህ ጋር የተያያዘ ነው። መጽሐፈ ምሳሌ ምዕራፍ 8 ቁጥር 23። ወለደኝ የሚለው ቃል መለኮቱን ፈጠረኝ ሲል ደግሞ የተዋሃደው ሥጋን የሚመለከት ቃል ነው። ከድንግል ማርያም ከመወለዱ በፊት ሥጋ አልነበረውም። ቢሆንም ተዋህዶ በተፈጸመ ጊዜ ግን የተዋሃደውን ሥጋ ቅድመ ዓለም የነበረ ስላደረገው ፈጠረኝ ብሎ ተናገረ ብለው ሊቃውንት በጉባኤ ድል ነስተውበታል። ፈጠረኝ ያለበት ምክንያትም በቅዱስ ቄርሎስ ሲብራራ ጥበብ ጌታ ፈጠረኝ ማለቷ ለራሱ ከድንግል ማርያም ማኅፀን ሥጋን እንደፈጠረ ያስረዳል። እግዚአብሔር የመንገዱ መጀመሪያ አደረገኝ፣ ተራሮች ገና ሳይመሰረቱ ከኮረብቶች በፊት እኔ ተወለድኩ የሚለው ቃል በኒቅያ ጉባኤ ለክርስቶስ ለመለኮቱና ለሥጋው ተዋህዶ ከተተረጎመና ከዓለም አስቀድሞ ስለ ሥጋው ፈጠረኝ ብሎ ከተናገረ ከእርሷ ሥጋን የነሳበት ድንግል ማርያም ከዓለም አስቀድሞ በአምላክ ሕሊና ታስባ ትኖር እንደነበር ሊጠቀስ የሚገባው የተሻለ ምስክርም ይሄው ቃል ነው።
ዓለም ሳይፈጠር ዘመን ሳይቆጠር፣ ዓለም ሳይፈጠር ዘመን ሳይቆጠር፣ ማርያም በአምላክ ሕሊና ታስባ ትኖር ነበር። ማርያም በአምላክ ሕሊና ታስባ ትኖር ነበር።
ቅዱስ አብሉዲስ ዘሮሜም እንዲህ ይላል። ድንግል ማርያም ሥጋን በወለደችው ጊዜ ቃልን ወልደዋለች። በዚህ ምክንያት በእውነት የአምላክ እናት ብሏል። በእውነት የአምላክ እናት ናት ብሏል። ድንግል ማርያም የወለደችው አምላክን ባይሆን ኖሮም ስሙን አማኑኤል ብላ መጥራቷ ትርጉም ባልኖረውም ነበር። ሊቁ ጠርጠሉስም ለግኖስቲኮች ሲመልስ አምላክ በድንግሊቱ በኩል ሰው ሆነ ወይም በድንግሊቱ ውስጥ ሰው ሆነ አንልም፣ ከንጹሕ ደሟና ከስጋዋ ስጋዋን ነስቶ ከድንግሊቱ ሰው ሆነ እንላለን እንጂ ብሏል።
አምላክ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ፣ በድንግል ማርያም ተከናወነ።
ወላዲተ አምላክ ወይም ቴዎቶኮስ የሚለው የድንግል ማርያም ስም በቤተ ክርስቲያን ጽድቀ ሃይማኖት ውስጥ በአራተኛው ክፍለ ዘመን በጉባኤ ኤፌሶን ድጋሜ ተነስቶ ኤልሳቤጥን ያናገረ መንፈስ ቅዱስ ከቤተ ክርስቲያን እንዳልተለየ ተረጋግጦበታል። የጉባኤ ኤፌሶን ውሳኔም ስለ ድንግሊቱ እንዲህ ይላል። የእውነተኛው ብርሃን እናት ሆይ እናከብርሻለን። ቅድስት ድንግል የአምላክ እናት ሆይ ከፍ ከፍ እናደርግሻለን።
መጥቶ ነፍሳችንን ያዳነውን የዓለም መድኃኒት ወልደሽልናልና ይላል ጉባኤ ኤፌሶን ጽድቀ ሃይማኖት።
እማጸናለሁ ከፊትሽ ቴዎቶኮስ እያልኩሽ ደጅሽ ምሕረት ነው የምሕረት ኪዳነ ምሕረት እመቤት እማጸናለሁ ከፊትሽ ቴዎቶኮስ እያልኩሽ ደጅሽ ምሕረት ነው የምሕረት ኪዳነ ምሕረት እመቤት።
አሚን። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ክብርና ምስጋና ይድረሰው። አሜን። ለመምህራችን ዲያቆን ሄኖክ ኃይሌ ቃለ ሕይወትን ቃለ በረከትን ያሰማልን፣ በእድሜ በጸጋ ይጠብቅልን። ቃሉን ባጎደፍኩ አምላካችን ልዑል እግዚአብሔር እሱ ይቅር ይበለኝ፣ እናንተም ይቅር በሉኝ። እነሆ ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የብርሃን እናት ከተሰኘው መጽሐፍ ከገጽ 308 እስከ ገጽ 325 ድረስ መዝሙረ ድንግል የተሰኘው ምንባብ ነበር እስካሁን ያሰማኋችሁ። የሰማነውን ቅዱስ ቃል በልቦናችን ጽላት ላይ ይጻፍልን። ሰላም፣ ፍቅር፣ አንድነትን ለሀገራችን ኢትዮጵያ ይላክልን። እግዚአብሔር አምላክ 2014ን በሰላም አስጀምሮ ለዚች ሰዓት ያደረሰን ለአዲሱ ዓመት ደግሞ በሰላም እንዳደርሰን የአዲሱን ዓመት ውሃ እንዳጠጣን የአምላካችን የልዑል እግዚአብሔር መልካምና ቅዱስ ፈቃድ ይሁንልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ፍቅር ለዓለመ ዓለም አሜን። ይቆየን።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።